ሶፊዬ በጣም ግን በነገራችን ላይ ቻይነሽ ማለት ይቻላል። ቻይነሽ ማለት ይቻላል። የእውነት እውነቴን ነው። ቻይነሽ ማለት ይቻላል። ምክንያቱም ምን አለ መሰላችሁ ሶፊ ያው እንግዲህ እውነት ትሰለስላለች እንጂ አትበጠስም ይባላል አይደል? እና ስለዚህ ሶፊ ደግሞ በየዋህነቷ በሞኝነቷ እንደ እህት አድርጋት ጓደኛ አድርጋት 3 አመት ሙሉ አብረው ሲኖሩ ስለነበረ እየበላ አንድ ላይ እየበላን እየጠጣን እያጎረስኳት እያጎረሰችኝ ኑረናል በአንድ ቤት አለች ማለት ነው። እንግዲህ ከማን ጋር? ከማሪና ጋር ማለት ነው። እና እንዳልኳችሁ እውነት ትመነምናለች እንጂ አትበጠስም የሚባለው እውነት ነው። ምክንያቱም ይኸው ይፋ ወጣ፣ እውነታው ወጣ ማለት ነው። እና ውድ ቤተሰቦቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share አድርጉት ማለት ነው። ቪዲዮውን ነባር ቤተሰቦቼ like፣ share እያደረጋችሁ እንድታበረታቱኝ በትህትና እጠይቃለሁ። ከዛ በመቀጠል ወደ ያስኩላችሁ መረጃ አልፋለሁ ማለት ነው። እንግዲህ ሶፊ አይታችኋታል። በሶፊ እንግዲህ በጣም ነገሮች እየተደራረቡና እንግዲህ ሶፊ ምስኪን ሞኝ ስለሆነች እውነታዎች ቀስ በቀስ ቀስ በቀስ እየወጡ ይገኛሉ ማለት ነው። እንግዲህ በሶፊ ላይ የቀለዳችሁ ሁላ እንግዲህ ሱብሃንአላህ ይኸው አላህ እያጋለጣችሁ ነው ማለት ነው። ሶፊ በጣም የዋህ ስለሆነች በቃ ነገሮችን በሂደት ስታይ ስትከታተል በቃ አይኗን በአይኗ እያሳያት ነው ማለት ነው። እና እውነታዋን እያገኘች ነው። እንደሚባለው እውነት ትመነምናለች እንጂ አትበጠስም የሚባለው ነገር ይኸው በሶፊ ያየ ነው ማለት ነው። አሁን ሶፊ ማለት ነው ሶፊና ማሪና አንድ ላይ ሲኖሩ ነበረ እንደ እህት፣ ምክንያቱም ቶፊቅ እህቴ ናት ስለሚላት ማለት ነው። በእህትነት መልኩ ስለሆነ ያስተዋወቃቸው እና ሶፊ በዚህ ነገር ላይ ብዙም ያኔ እውነት አልመሰላትም። እንደዚህ በቃ ሌላው ከዳር ከዳር ያለው ሰው ያወራል ማለት ነው። ያኔ ያለውን በቃ ካቀራረባቸው አንፃር ማለት ነው። ሶፊ ደግሞ በምስኪነቷ በሞኝነቷ የሰውን ወሬ ወደ ጎን ጥላ እንደ እህት እንደ ጓደኛ እንደ እህትም አድርጋ አብረው እየበሉ አብረው እየጠጡ ከቤት አብረው እየኖሩ 3 አመት ኑረዋል ማለት ነው። ያው ተፊቅ እንደምታዩት እህቴ ናት ነው የሚለው፣ እህት ወንድም እህትና ወንድም ነን እየተባባሉ እነሱ ደግሞ አለ በጎን ሀጃቸውን ያወጣሉ ማለት ነው። ሲፈታ በሉ እና ምን አለች ሶፊ ዛሬ በቃ ሁሉን ነገር ስታየው እውነታው ወጣ ማለት ነው። እምኖረው ለካስ 3 አመት አብሬ የኖርኩት በቃ ተውፊቅን የጋራችን አድርገነው ነበር ማለት ነው። 3 አመት አብሬ ስኖር የኔ ብቻ መስሎኝ ነበረ፣ ግን አይደለም። የኔ ብቻ እንዳልሆነ አሁን እውነታው ወጣ፣ አሁን እውነታው ታወቀ እያለች ነው ማለት ነው። እውነቷን ነው። እደግማላችኋለሁ። ስደጋግምላቸው ደግሞ ምን ማለት ነው? እውነት ትመነምናለች እንጂ አትበጠስ የሚባለው ነገር እውነት ነው ማለት ነው። ምክንያቱም ይህ ነገር ኑረው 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 እያደር ቀስ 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 እያለ እውነታው ወጣ ማለት ነው። ሶፊም ሳትቸኩል በሂደት ይህን ነገር ስትመለከት ኖራ ይህ በቃ እጇ ላይ ማለት ነው ጣለላት እጇ ላይ። ምክንያቱም እሷ እኔና እሷ አንድ ቤት ስንኖር 3 አመት አብረን እየበላን አብረን እየጠጣን እያጎረሰችኝ እያጎረስኳት እየተጎራረስን አንድ ቤት ተቀምጠናል። እኔ አልገባኝም። እኔ እህቴ መስላኝ እንደ እህት አይታኝ እና እንደ እህትም እንደ ጓደኛ እየተያየን መስሎኝ ነበረ። ግን እሷ እንደዛ አይደለም፣ ነገሮች በእንደዛ አይደለም እየቀጠሉ የነበሩት። 3 አመት ስንኖር በእህትና በወንድምነት አልነበረም ሲቀጥሉ የነበረው በቃ። እና ለካስ ይህ ነገር የጋራችን ሆኖ በአንድ ላይ ነበር ሲያስከደን የነበረው። አሁን እውነታው ወጣ። እውነታው እንዴት ወጣ? እንግዲህ በይፋ አይኗን እጥብ አድርጋ አይኗን በጨው አጥባ ማሪና ምን ብላለች?
ተውፊቅም በቃ መልቀቅ የለብኝም ያለ ተውፊቅ ህይወቴ ሊመራ አልችልም ብላ አይታችኋታል። ሰሪ ፍቱኝ ብላ ባለፈው አልፈልግሽም በቃ እኔ እንደ እህትነት ነው የማይሽ አላላት። አያችሁ ሰውን ሲደልሉ እና በሱ ምክንያት ሆስፒታል ገብታ መድኃኒት ሁሉ ጠጥታ አይታችኋል። እንግዲህ በሞትና በሽረት መካከል ላይ ነው ያለችው። አሁንም ቪዲዮ ሰርተንበት አልፈናል። ይህንን ሁለተኛ ወደ ኋላ አምጥተን ልናወራው አንችልም። ቪዲዮን ገብታችሁ ማየት ትችላላችሁ። ስለዚህ በይፋ እንግዲህ በቃ ተውፊቅ ብላ አልቻላት ብሎ አልታመቃት ብሎ በውስጧ ማለት ነው። በቃ ከአሁን በኋላ ተውፊቅ የኔ ነው በቃ ብላ በይፋ እንግዲህ በተመልካች ፊት እንግዲህ እሷና ተውፊቅ 3 ዓመት ሙሉ ምን ሲሰሩ እንደነበረ ይፋ ወጣ በራሱ ጊዜ ማለት ነው። ስለዚህ ሶፊ በቃ እውነቷን ነው። አሁን ሶፊ አሁን ገና ተገነዘበ ማለት ነው። ሶፊ ገና አሁን ነው ቆም ብላ ያሰበችው ሶፊ ገና አሁን። ስለዚህ ምን አለች ሶፊ? ለካስ አሁን ሲረዳት ነገሩ ሲገባት ሲደርሳት ምን አለች? ለካስ 3 ዓመት ሙሉ አብሬ የኖርኩት እኔ የብቻ ይመስሎኝ ነበረ። ይቅርታ፣ ለካስ የጋራችን ሆኖ ነው እንደ 3 ዓመት ሙሉ የኖር ነው ብላ ፍልቅልቋ ወታ ተናግራለች ማለት ነው። እንግዲህ ያ ሁላ እምባ ያ ሁላ ለቅሶ ቀርቷል። አሁን እየተፍለቀለቀች ለተመልካቾቿ በሳቅ በደስታ እየመጣች ነው ማለት ነው። በሳቅ በደስታ እየመጣች ነው። እውነት ነው። በቃ ሶፊ እንደዚህ ጀግና ሁኚ፣ ደስ ትያለሽ። ማን ደስ ይበለው ብለሽ እንዴ! ነገ ሌላ ቀን ነው። እጅሽ ላይ እየጣላቸው ነው። ዛሬ ትናንት እህቴ ነሽ፣ እህት ነን፣ በእህትና በወንድም ነው፣ ሶፊ እህታችን ነሽ፣ ተውፊቅ ወንድማችን ነው እያሉ ሲሉ የነበሩ ማለት ነው። ይኸው ዛሬ እውነታው ሲወጣ ሁሉም እጅሽ ጣላቸው ማለት ነው። ስለዚህ ይህ ነገር ለጊዜው አንቺን ሊጎዳሽ ይችላል። ይህ ነገር አንቺን ጎድቶሽ ሊያልፍ ይችላል። ሶፊ ግን ማለት ነው ዛሬ ቢጎዳሽ ነገ ይጠቅምሻል። ምክንያቱም ጎድቶሽ ብቻ ሳይሆን ይህ ነገር ያለፈው ትምህርትም ሆኖሽ ነው። በቃ ማስተማሪያ ይሆንሻል፣ መማሪያ ይሆንሻል። ትምህርትም ይሆን ትምህርት በቃ እንድትማሪበትም አድርጎሽ ነው ይሄ ነገር ያለፈው ማለት ነው። ከአሁን በኋላ በቃ በዚህ ሂደት ላይ ራስሽ ነገሮችን ቆም ብለሽ ቶሎ ብለሽ አስበሽ አይተሽ በቃ መፍትሄ እንድትሰጭበት ያደርግሻል ማለት ነው። ይህ ነገር ለእንግዲሁ እንደዛ አይነት ነገር ሊከሰት ቢሞክር በአንቺ ላይ ያሰቡ ወይም እህቴ ነሽ ወንድሜ ነሽ ምናምን ምናምን እያሉ ወደ አንቺ ጠጋ ጠጋ ለሚሉ ሰዎች በቃ ትነቂባቸዋለሽ። ቆም ብለሽ ታስቢያለሽ። ያንን ነገር ቆም ብለሽ አይተሽ ነገሮችን የምታጣሪበት ነገር ይሆናል። ስለዚህ ይህ ትምህርት ነው። በቃ ላንቺ ለጊዜው ነው ቢጎዳሽም፣ እንግዲህ ሌላ ነገ ቀን ነው። ስለዚህ ነገ ሌላ ቀን ነው። ይህ ነገር ትምህርት ነው። በደንብ አስተማሪ አስተምሮች ነው እና ሄደው ትማሪበታለሽ መስሏቸው ነው እንጂ ይሄ ነገ በቃ ያልፋል። ምንም ማለት አይደለም። አሁን ያ ሁሉ አልፎ ያ ሁሉ እምባ ደርቆ ያ ሁሉ ነገር ብስጭትሽ ያ ሁሉ ነገር አንገት መድፋትሽ አልፎ ዛሬ ተፍለቅልቀሻል አይደለ? ፍልቅልቋ በቃ አስተማሪ ያን አስተምሮሽም ነው ያለፈው ያ ነገር ለእንግዲሁ በቃ ነገሮችን በሂደት እንድታይ አድርጎሻል። እንደው ዝም ብለሽ ብቻ በስመ ጓደኛ ብለሽ እንደው ልብሽን ዘው አድርገሽ ጓደኛ ነን ብሎ ለቀረበሽ ሁሉ ዘው ብለው ወደ ልብሽ ውስጥ እንዳይገቡ ይህ ነገር እረድቶሻል፣ ይረዳሻል ማለት ነው። ለእንግዲሁ እህቴ ነሽ ሶፊ ሶፊ ላለሽ ሁሉ ዘው ብሎ ወደ ልብሽ ውስጥ አይገባም ማለት ነው። በቃ ልብሽ ውስጥ ከመግባታቸው በፊት ቆም ብለሽ አንቺ አስበሽ አስተያይተሽ አገናዝበሽ ወደ ልብሽ ልታደርጊያቸው ትችያለሽ ማለት ነው ከአሁን በኋላ። ምክንያቱም ብዙ ነገር ትምህርት ወስደሻላ። ምክንያቱም አንድ ቤት ውስጥ እህቶቼ እያልሽ የምታበያቸው የምታበጣጫቸው ይወዱኛል እወዳቸዋለሁ በምትያቸው እህቶችሽ እንግዲህ ባልሽን ለቅርጫ እያቀረቡት እያየሽ ነው። እና ይሄ ለአንቺ ምርጥ አስተማሪ ነገር ነው። ይሄ ለአንቺ በደንብ አስተምሮሽ ነው እና ያለፈው አይቆጭሽም ሶፊዬ ለማለት እወዳለሁ። በጣም ይገርማል። ሶፊ የምር በቃ ገርሟትም በቃ በአሁን ሰዓት እሷ በምንም ላይ አንገቷን ደፍታ አታይዋትም አይደለ? እየተፍለቀለቀች ነው ወደኛ ጋር ስትመጣና ይሄ ነገር ለእኛም ደስ ብሎናል ማለት ነው። ያንቺ መፍለቅለቅ ሶፊዬ እውነት ነው። ስለዚህ በቃ እንደዚህ አንቺ ብቻ ለሰው መጥፎ አትሰቢ፣ የዋህ ሁኚ፣ እየመጡ እጅሽ ላይ ይወድቃሉ ማለት ነው። እና ስለዚህ በሴት ላይ ደግሞ ሴት ሁናችሁ በሴት ላይ ግፍ የምትሰሩ ይህን ዋጋችሁን ታገኛላችሁ። ይሄ ዋጋችሁን ታገኛላችሁ። እና ውድ ቤተሰቦች ይሄን ለማለት ነው። ቪዲዮውን አስረዘምኩባችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።